ሰላም ጤና ይስጥልኝ የቻናሌ ተከታዮች፣ እንዴት ናችሁ? ደህና ናቸው። እኔ ካለሁ እግዚአብሔር ይመስገን። እናንተ እንዴት ናቸው? እንግዲህ ዛሬ ቤዛ ድራማ ክፍል 26 ላይ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እናንተም ተከታተሉ። Like፣ subscribe በማድረግ እንግዲህ ክፍል 25 ላይ ባለፈው ክፍል እንዳየነው እንግዲህ ሱራፌል እንግዲህ ወደ ቤቱ ሲገባ እንግዲህ ተወግቶ በስለት ተወግቶ አይተነው ነበረ። እንግዲህ አሁን ያው ሐኪም ቤት ሂዶ ድኖ ወደ ቤቱ ተመልሷል። ቤዛም እንግዲህ ሱራፌልን ተሻልሁይ ደህና ነህ ወይ ብላ ትጠይቀዋለች። ሱራፌልም አታስቢ ለእኔ አሁን እኔ ደህና ነኝ ይላታታል። ፖሊሶቹ ግን ትንሽ ሳያስቸግሩን አይቀሩም ይላል። አሁን ደግሞ ማን በስለት እንደወጋኝ ማወቅ ይፈልጋሉ ይላታል። ስለዚህ ምን ልበላቸው ይላታን። እንግዲህ ስለዚህ ዘራፊ ናቸው ብዬ ልንገራቸው ሲላለ ቤዛ። ቤዛም አዎ እኔም እሱን ነበረ ያሰብኩት እንደዛ ብለህ ንገራቸው ትለዋለች። አሁንም እኮ ቢሆን ሳሚን ነው ብለህ እየጠረጠርክ አይደለም ብላ ስትጠይቀው ሱራፌል እና ታዲያ ከሱ ወዳ ማንም ያደርገዋል? ስለዚህ እሱ ነው የሚሆነው፣ አታስቢ፣ እኔ ሳሚን አሳልፌ ለፖሊስ አልሰጠውም፣ አትጨነቂ ይላታል። ቤዛም ታውቃለህ ሳሚ በአሁኑ ሰዓት ትልቅ ችግር ውስጥ ነው ያለው እና እህቱም ደግሞ አሟት ሐኪም ቤት ነው ያለችው። ስለዚህ እህቱ ደግሞ መታከም አለባት ብላ ትነግረዋለች። ሱራፌልም እኔ እኮ ይህንን በማድረግ እየወቀስኩት አይደለም ይላታል። የዛሬን አያደርገውና ያኔ በማላስብ ሰዓት እኔ እህቱንስ ልገላት አልነበረ ይላታል። ቤዛም እንግዲህ ሱራፌል በሚያደርገው ነገር ስለተጸጸተ በእውነት ሱራፌል አንተ በጣም ጥሩ ሰው ነህ ትለዋለች። ሱራፌልም አይደለሁም በዛ ቤዛ፣ እንደውም በዚህ ምድር እንደኔ አይነት ጨካኝ ሰው የለም ይላታል። ቤዛም እባክህ ሁል ጊዜ ራስክን ለመውቀስ አትሞክር እባክህ ይበቃሃል ትለዋለች። ችም እኮ መጥፎ ሰው እንደሆንኩ ታውቂያለሽ። እኔ የዛ ጊዜ ምሽት በስለት ስወጋ እኮ የመጨረሻ እኮ ቀን መስሎ ነበረ ይላታል። ቤዛም እባክህ ከዚህ በላይ ራስክን መቅጣት ማቆም አለብህ ትለዋለች። ሱራፌል እንግዲህ በፊት ከዛ ቲጂ ከምትባለው ጋር ያደረገው በሙሉ ተጸጽቶ ከቤዛ ላይ የሚያደረገው ነገር በሙሉ አሁን ተጸጽቷን እንግዲህ ለቤዛ እንግዲህ እንደ ተጸጸተ ነው የሚነግራት። ቤዛ ደግሞ እንደ በፊቱ እንዳትቀርበው ቤዛ ደግሞ ያ ዶክተር ሮቤል የሚባል ሰውዬ እንግዲህ ለቤዛ የማይሆን ነገር ስለነገራት እንግዲህ ጥላትሽ ነው ባልሽን ፍች ስላላት እንግዲህ ቤዛ እንግዲህ አሁን የዶክተር ሱራፌልን እንግዲህ የዶክተር ሮቤልን ወሬ ሰምታ እንግዲህ አሁን ራሷ ሁለት ልባ ሆናለች። ምክንያቱም ቤዛ እንግዲህ ሱራፌልን በጣም ትወደዋለች። ሱራፌልም ደግሞ ባደረገው ነገር ተጸጽቶ እንግዲህ ቤዛን በጣም ይወዳታል። ገና መቼ ተቀጣው ይላል። በዚህ ሰዓት ራሱ ከጎኔ በመሆንሽ አላመንኩም እስካሁን ሲላት እንግዲህ ቤዛም እንዴ ምን እየሆንክ ነው? እኔ እኮ ሚስትህ ነኝ ትለዋለች። እዚህ ሆነ እምተው መስሎህ ነበር እንዴ? ምንም ቢሆን እኮ ባሌ ነህ ትለዋለች። እዛ ሱራፌልም እንደዚህ እኔ ገና መቀጣት ያስፈልገኛል፣ ብዙ ነገሮች ነው እኔ የሰራሁት፣ ስለዚህ ሳሚም ቢወጋኝም እኔ በስለት አልፈርድበትም ይላታል። ሱራፌልም እንግዲህ ለቤዛ እባክሽ ሳሚን ምንም ነገር እንዳትናገሪው ሲላት፣ ቤዛም አታስብ እኔ ምንም ነገር አልነግረውም ማለት ትለዋለች። ከዛም በመጨረሻ እንግዲህ ቤዛ ይቅርታ ወደ kitchen ደርሼ ልምጣ ትላለች። ቤዛ እንግዲህ ምክንያቱም እንግዲህ ሱራፌልን እንግዲህ በጣም ስለምወደውና ስለምታፈቅረው አሁን ጨንቋታን እንግዲህ ለዛ ነው እንግዲህ መቋቋም ስላልቻለች እንግዲህ ወደ kitchen የሄደችው። ምን እየሆንኩ ነው እንዴ? ጥላቴ እኮ ነው ትላለች። ጥላቴ ነው ያለችው ባደረገው ከቲጂ ጋር ያደረገው ነገር ብቻ ሳይሆን ጥላቴ ነው ያለው እንግዲህ ያኔ የተረገመ ዶክተር እንግዲህ ጥላትሽ ነው ብሎ ስለነገራን ነው እንግዲህ አሁን ቤዛ ሁለት ልባ የሆነችው። እዛ እንግዲህ ወደ kitchen ከሄደች በኋላ ሱራፌል አሁንም ጥላቴ እንጂ ባሌ እኮ ሊሆን አይችልም። በዛ ሰዓት እኮ ሳሚ ወደዚህ ቤት እኮ ባይመጣ እኔ በአሁኑ ሰዓት እኔ እኮ ሙቼ ነበር ሳሚ ባያድነኝ ትላለች። እንግዲህ ሳሚ ወደ ቤቱ ሲሄድ እንግዲህ ኩቻ እንግዲህ እማማዬ እንዴት ነው ስትለው እንግዲህ ሳሚም ደህና ናት ለጊዜው፣ ግን ተጨማሪ ኦፕሬሽን መሆን አለባት ይላታል። ነገር ግን ደግሞ ገንዘቤ ታገኛለው፣ ገንዘብ የለንም ይላታል። እሷም እንግዲህ መልሳ ሳሚ የሆነ ነገር ተፈጥሯን ትለዋለች። ሳሚ ምንድን ነው ደግሞ የተፈጠረው ስትለው ሱራፌል ትናንት ማታ በጩቤ ተወግቶ ሆስፒታል ነው ያደረው ትለዋለች። ምን እያልሽ ነው ሲላት እኔ እንጃ ብቻ እኔም እኮ ሰው ነው የነገረኝ ትለዋለች። እና አሁን ተርፏን ሲላት እኔ እንጃ ተርፏን መሰለኝ ግን ሳሚ ከዚህ አንተ እጅህ አለበት ስትለው ሱራፌልም ሳሚም እንግዲህ እንዴ ምን እየሆንሽ ነው? እኔ እኮ ማታ ሆስፒታል እንዳደርኩ ታውቂያለሽ። እሱንማ አውቃለሁ። ነገር ግን ከሆነ ደርሼበት የምመጣው የምሄድበት አለ ብለኸኝ እኮ ነበር ይላታል። እንዴ ምን እየሆንሽ ነው? እኔ እንደዚህ አይነት ነገር እማደርግ ይመስልሻል እንዴ ሲላት እንግዲህ ኩቻም አይ ምናልባት ከሱራፌል ጋር እኮ ትልቅ ጠብ አላችሁ ስትለው አይ በፍጹም እኔ አላደረግኩትም፣ እኔ ማለት እማማዬ ትሙት ይህን ነገር አላደረግኩትም ይላታል። ከዛ በኋላ እሺ እርግጠኛ ነህ ብላ ስትጠይቀው አዎ አላደረግኩትም። እሺ እንግዳ ቶሎ ብለህ ለቤዛ መንገር አለብን፣ ምክንያቱም ቤዛ ተናዳ ለፖሊሶቹ አንተ እንደሆንክ ትነግራቸዋለች ትለዋለች። ሳሚም አይ ቤዛማ አሳልፋኝ አትሰጥም፣ ይህን ነገር በፍጹም አታረግም ይላታል። ኩቻም እንዴ ምን እየሆንክ ነው? ይሄ ያን ማለት እኮ በእርግጠኝነት አንተ አድርገዋል ትለዋለች። አሁንም ሳሚ በፍጹም እኔ አላደረግኩትም፣ ይሄ ነገር ያ የተረገመ ዶክተር የዶክተር ሌላ ሰው የማያደርገው ዶክተር ነው እንደዚህ የሚያደርገው። ስለዚህ እኔን ከዚህ ወንጀለኛ ለማድረግ እሱ ነው እንደዚህ የሚያደርገው ብሎ ይላታል። ኩቻም እንግዲህ እንዴ ዶክተሩ ደግሞ ምን ፈልጉ ትለዋለች። ዶክተሩ እንግዲህ ቤዛንና ሱራፌልን ማለያየት ነው የሚፈልገው። ከዛም በላይ እሱ ብዙ ነገር ይፈልጋል። ያኔ የተረገመ እሱ ነው እንደዚህ የሚያደርገው ይላታል። ዶክተር ማለት እኮ ለስሙ ዶክተር ነው፣ በጣም አውሬና ጨካኝ ሰው ነው ብሎ ለኩቻ ይነግራታል። እንግዲህ ዶክተሩና ቲጂ ይገናኛሉ። ቲጂም እንግዲህ በመጀመሪያው እቅዴ ይሆን መሆኑን ባውቅ ገንዘቤን አላባክንም ነበር ትለዋለች። ዶክተር ሮቤልም ሁለተኛ ሀበጣ ገቤ እንዳላይሽ ብዬ ነግሬሻለሁ ወይስ አልነገርኩሽም ይላታል ቲጂን። ሱራፌል ተርፎ ወደ ቤቱ ገብቷን ትለዋለች። ማወቅ ከፈለክ ብዬ ነው ስትለው እንግዲህ ዶክተር ሮቤልም እንግዲህ እንኳን ተረፈልሽ ብሎ ይመልስላታል ለቲጂ። እንኳን ደስ አለሽ ሲላት ቲጂም እንግዲህ አሁንም ከሱራፌል ጋር ግንኙነት እንዳለኝ ነው እንዴ የምታስበው ትለዋለች። በፊትም እኮ ክደሽ ነበር ሲላት ቲጂም እንግዲህ እርግጠኛ ነህ ግን ትለዋለች። ከዚህ በኋላ አላስፈልግህም ወይ ብላ ትጠይቀዋለች። ለእኔ እንኳን እንግዲህ በኋላ አታስፈልግኝም፣ ምናልባት ለሳሚ ታስፈልጊዋለሽ የጀመርሽውን ነገር እንድትጨርስለት ስለሚፈልግ ይላታል። ማለት ስትለው እንግዲህ ሳሚም ይሄ ዶክተር ሮቤልም ማለትማ ከዛ ቤት እንግዲህ የጀመርሽውን ነገር እንድትጨርሽለት ከዛ ቤት መልሰሽ ልትገቢ ትችያለሽ፣ ነገር ግን ለእኔ ግን ከእንግዲህ በኋላ አታስፈልጊኝም ይላታል። ሳሚ ነው ወይ ይህንን ነገር ያደረገው እያልከኝ ነው ወይ ትለዋለች። የሌባ አይነ ደረቅ ነውና ዶክተር ሮቤልን በውሸት እና እኔ ነኝ እንዴ ያደረግኩት ይላታል ለቲጂ። አንቺ እኔን እንዴት አድርገሽ ነው የምታስቢኝ? እኔ እኮ አንድ የተከበርኩኝ ዶክተር ነኝ ይላታል። የእሱ ዶክተር የውሸት ዶክተር ነው። ይሄ ዶክተር ማለት የሰውን ችግር የሚረዳ ነው። ነገር ግን ይሄ ዶክተር ሮቤል ተብዬ እንግዲህ በጣም ውሸታምና አስመሳይ ነው። በበቀል በቀል ይወዳል። ስለዚህ አስመሳይና ውሸታም ሰውዬ ነው። ቤዛን እንግዲህ እያስመሰለና በውሸት ነው እንግዲህ ቤዛን ከዚህ ሁሉ ጣጣ እያስገባቱ። ከማንም ዱርዬ ጋር ታመዛዝኝኛለሽ እንዴ ይላታል። በእርግጥም ጥፋተኛው እኔ ነኝ፣ ከአንቺ ጋር መዋሌ ነው ይሄ ሁሉ ጣጣ ያመጣብኝው ይላታል። ቲጂም እሺ ስራውን እኔ እጨርስልሃለሁ እና ተመልሼ ከዛ ቤት መግባት አለብኝ ትላለች። ግን ደግሞ ክፍያው ከፍ ያለ ነው ትለዋለች። የምን ስራ ነው ደግሞ የምትጨርሽልኝ ብሎ ይጠይቃታል። በሳሚ አስመስለህ የተናገርከው ስለዚህ ራስህ እንደሆነ ያደረግከው እኔ ይገባኛል አውቃለሁ ትለዋለች።
እዛ ቤት እንደምንም ብዬ እመለሳለሁ። ስለዚህ ለዚህ ብቻ ስራ ከሆነ መመለሴ አይቀርም ትለዋለች። እንግዲህ ቲጂ ከነ ቤዛ ቤት ተመልሳ ከገባች እንግዲህ ሱራፌል እና ቤዛ እንግዲህ መልሰው የሚያስገቧት አይመስለኝም። ካስገቧት እንግዲህ ይችን ካህደኛ እራሳቸው እንግዲህ በገዛ እጃቸው እንግዲህ ወጥመዷ ውስጥ ይገባሉ ማለት ነው። ስለዚህ እኔ መልሰው የሚያስገቧትም አይመስለኝም። እና ታዲያ ሱራፌል ልገሊው ነው ብሎ ይጠይቃታል። ቲጂም እሱን አንተ ካዘዝከኝ ነው እማደርገው ትለዋለች። እዛ ዶክተሩ እንግዲህ በንዴት እንግዲህ ጆሮዋን ይይዛታል። ከዛ ቲጂም እልቅ ሀሳቤን ሳልቀይር ቶሎ ብለህ የምታደርገውን አድርግ ትለዋለች። ስራ ብታስገባኝ ይሻላል ስትለው ዶክተር ሮቤልም ስለምታወሪው ነገር እኔ ምንም አላውቅም፣ እኔ ሱራፌልን አልወጋውም ይላታል። ድጋሜ ካበጣ ገቢ ባይ ሲላት ቲጂም እንግዲህ እንደ ሱራፌል በስለት ልታስወጋኝ ነው እንዴ ትለዋለች። ዶክተር ሮቤልም እንግዲህ መፈጠርሽን እንድትጠዩ ነው የሚያደርግ ይችላታል። ይቺ ቲጂ እንግዲህ ይሄ ዶክተር ሮቤል እንግዲህ አደገኛ መሆኑን አላወቀችም። አጉል ጨዋታ ነው እንግዲህ ከዚህ ጋር የጀመረችው። መጨረሻ ጥሏት የሄዳን ቲጂም ከእንግዲህ በኋላ ምን ላጣ ነው የምፈራው ትላለች። ቲጂ እንግዲህ የሞተችው አብራ የበላችውን ቤዛን ስትክድ ነው። እንዲሁም ደግሞ ሱራፌልንና ቤዛን አሳልፋ ለዚህ ለዶክተር ሮቤል ስትሰጣቸው ነው ቲጂ የዛ ጊዜ የሞተችው። ቤዛ እንግዲህ ለሱራፌል ቁርስ ሰርታ ስታመጣለት ጠረጴዛ ላይ ስታስቀምጠው ምን ላደርገው ይላታል። ሲላት እንግዲህ ቤዛን ብላ ስትለው እንዴ አይታይሽም እንዴ እንዴት ብዬ ነው የምበላው ይላታል። አይታሽም እንዴ እንደዚህ ሁኜ እንዴት ነው ራሴን ችዬ የምበላው ሲላት እንግዲህ ቤዛም ሆድህን እኮ እንጂ እጅህን እኮ አላመመም፣ ስለዚህ አትቀልድ ዝም ብለህ ብላ ትለዋለች። ዋናውማ ሆድ ነው ሲላት ቤዛም አትሳሳት ዋናው ልብ ነው ስትለው ሱራፌልም አዎ እንደውም ልቤን ነው ያመመኝው ይላታል። ቤዛም እንግዲህ አሁን መጃጃሉን ትተውና አርፈ ቁርስን ብላ ስትለው ሱራፌልም ይሄ እኮ የፍቅር ቁጣሽ እንዴት እኮ ናፍቆኝ እንደነበር ይላታል። ራብ እባክህ ሱራፌል እኔ አሁን ብዙ ጭንቀት ያለብኝ ሰው ነው ስትለው እንግዲህ ሱራፌልም እንግዲህ የሳሚን ጉዳይ እንደሆነ አታስቢ ይላታል። እኔ አስተካክለዋለሁ እህቱም ከሆነች ትታከማለች ይላታል። ግን ምናልባት እኮ እሱ ላይሆን ይችላል ይሄን ነገር ትለዋለች። ታዲያ ሌላ ማን ሊሆን ይችላል ብሎ ይጠይቃታል። መቼም ያንን እብድ የሆነ ዶክተር እየጠረጠርሽ አይደለም ይላታል። አላውቅም ግን የሆነ የምጠረጥራቸው ሰዎች አሉ ትለዋለች። ደግሞ እርግጠኛ አይደለሁም ትለዋለች። እንግዲህ ቤዛ ሌላ የምጠረጥራቸው ሰዎች አሉ የምትለው እንግዲህ ያ ዶክተር ሮቤል በነገራት መሰረት ነው። እኔ የማላውቀው ሌላ ጥላት አለሽ እንዴ ብሎ ይጠይቃታል። ቤዛም እርግጠኛ እኮ አይደለሁም ትለዋለች። ራፌልም እንግዲህ ቤዛ የሆነ ትልቅ ነገር እየደበቅሽኝ እንደሆነ እየተሰማኝ ነው ይላታል። ቤዛም አሁን አርፈ ቁርስህን ብላ ትለዋለች። ሱራፌልም እሺ አሁን አትንገሪኝ፣ ነገር ግን በማንኛውም ቀን ልትነግሪኝ ትችያለሽ ይላታል። ከዛ እንግዲህ ሱራፌል መቼም የተሰጠኝ 15 ቀን አልጨረስኩም ሲላት፣ ቤዛም ግን እኮ እኔ ነኝ እየተንከባከብኩ ያለሁት ትለዋል። እንዴ መቼ ተንከባከብሽኝ ይላታል። ከዛ በኋላ ቤዛ እንግዲህ አንተ አሁንማ ህፃን እኮ ነው ያደረገ ብትበላ ብላ ብላ ጥላው ስትሄድ አውቆ ይላል ይነሳል። ሊነሳ ሲል ድንግጥ ብላ ትመጣና አመመህ እንዴ ሱራፌል ትለዋል። ሱራፌልም እንግዲህ አውቄው ነበረ ድሮም እኮ በእኔ እንደማጨክኝ አውቃለሁ ይላል። እንግዲህ ቤዛና ሱራፌል በጣም ደስ የሚሉ ጥንዶች ወይም ባልና ሚስቶች ናቸው። ነገር ግን በመሀል ላይ እንግዲህ ያቺ ቲጂ የምትባል ሰው መታ ነው እንግዲህ ህይወታቸውን የበጠበጠችው እንጂ በጣም የሚዋደዱ ባልና ሚስቱ ናቸው። ነገር ግን ሱራፌል ከባለፈው ካጠፋው ነገር ያው ተጸጽቷል። ቤዛ ግን ያንን አምና ልትቀበለው አልቻለችም። ዶክተርና እንግዲህ ሳሚ ይገናኛሉ ሁለቱ እንግዲህ ምክንያቱም ይሄ ዶክተር የሚባል የተረገመ ሸይጣን የሆነ ሰውዬ እንግዲህ በሳሚ ሳሚ ሱራፌልን እንደወጋው ነው ነበር ያደረገው። መጨረሻ ላይ ዶክተር እንግዲህ መኪና ውስጥ ስለነበረ እንግዲህ ከመኪና ይወርዳል። ሳሚ ድንጋይ ይዞ ስለነበረ ድንጋዩ አላነሰም ማለቴ ለእኔ ድንጋይ ይዘህልኝ መጥተህ እንደሆነ ይለዋል። በጣም እኮ ልክህን እንዳለፍክ ነግሬህ ነበር ይለዋል። ዶክተር ተብዬው እንግዲህ ሳሚን አንተ በቃ አትርሲ ማለት ትወዳለህ አይደል ይለዋል። ማታ ሱራፌል በስለት ተወግቶ ነበር ብሎ ይጠይቀዋል። ወይ አንተ ነህ የወጋው ወይ ደግሞ ሌላ ሰው ነው እንዲወጋው ያደረገው፣ ስለዚህ ደርሼበታለሁ ይለዋል። ዶክተር ተብዬው እና ታዳ ለባላንጣ እየተቆረቆርክልህ ነው እንዴ ብሎ ይጠይቀዋል። ስማ እድሜ ላንተ፣ ሁሉም ሰው እኮ የሚያስበው እኔ እንዳደረግኩ ነው ይላል። አንተ በፈጸምከው ወንጀል እኔ እንደ ወንጀለኛ እየተሳደድኩ ነው ያለሁት። ሌባ አይነ ደረቅ እንግዲህ ይሄ ዶክተር ሮቤል የሚባል ሰውዬ እንግዲህ እኔ እንኳን የሳሚ መወጋትን አላወቅኩም ነበር ይለዋል። ስለዚህ እኔም መጠንቀቅ አለብኝ ማለት ነው ይለዋል። ድንጋዩን እንደያዘ እንግዲህ አንተ ሰውዬ በጣም እየተፈታተንከኝ ነው ያለኸው ይለዋል። ያንተ ጥላት የኔም ጥላት ነው፣ መቼም ቤዛ ምንም ነገር አልነገረችም አይደል ይለዋል። ለእኔም ሆነ ለቤዛ ጥላታችን አንተና አንተ ብቻ ነው ብሎ እንግዲህ ሳሚ ዶክተር ሙልጭ አድርጎ እንግዲህ ያዋርደዋል። አሁንም ደግሞ የሱራፌልም ጥላቱ መሀን ይለዋል። እኔ ብዙ ጊዜ ከዚህ ነገር እንድትወጣ ነግሬያለሁ። አይ ካልክ እንግዲህ ከዚህ የበለጠ የባሰ ነገር ያገኝሃን ይለዋል። እንግዲህ ሱራፌል እንግዲህ አሁን እንግዲህ ይሄ ዶክተር የሚባል እንግዲህ ሰውዬ እንግዲህ ሱራፌልን ወጥመድ ውስጥ ነው ያስገባው። ይቺ እንግዲህ አስመሳይ እንግዲህ ከነ ቤዛ ቤት ትሄዳለች። ወይኔ ጓደኛዬ ትላለች እቺ ቲጂ የምትባል አስመሳይ የሆነ ሴትዮ አለ ለእኔ ባደረገው ትለዋለች። ለአንቺ ቢያደርገው ጥሩ ነበረ፣ ምክንያቱም ከሀጂ ስለሆነች። በስለት መወጋትን ስሰማ እንዴት ደንግጬ ከዚህ እንደደረስኩኝ ትለዋለች። እኔ ግን አውቃለሁ ይህን ስበብ አድርገሽ ከዚህው ለመቀመጥ ነው አይደል ተመልሰሽ የመጣሽው ይላል። ከሆነም እንዳታስቢው ይላታል። ኧረ እባክህ ሱራፌል አሁን እንኳን በፈጣሪ እጅ ተይዘ ደግ ደጉን ነገር ለምን አታወራ ትለዋለች። ለምን መጣሽ ይላታል። ቴጅም እንግዲህ ይህን መምጣት አልነበረብኝም እንዴ ይህን ያህል ጨካኝ ያደረከኝ እንዴ ትለዋለች። ማሰብ ብቻ ሳይሆን አንቺ ጨካኝ ሴት ነሽ ይላታል። ማነው እንደዚህ ያደረገ ስትለው ሳሚም ይሄ ሱራፌል ምን አገባሽ ይላታል። እኔ ግን እንዲህ ያደረገህን ሰውዬ አውቀዋለሁ ትለዋለች። እኔ ደግሞ አንቺ አወክ ያልሽውን ምንም ነገር መስማት አልፈልግም ይላል። ኧረ እባክህ ሱራፌል እንደዚህ አትክፋይ ስትለው ሱራፌልም እንደ ድሮማ ጤነኛ ቢሆን እንዴት አድርጌ ግፍትሬ እንደማወጣሽ ታውቂያለሽ ይላታል። አሁን ቤዛ ሳትመጣ ይህን ቤት ለቀሽ ውጭልኝ ይላታል። እኔ ምልሽ ከእህትሽ በላይ የምታያት ጓደኛሽ ያ ሁሉ በደልን አድርገሽባት ምንም እንኳ የጸጸት እኮ ስሜት የለሽም። ምን አይነቷ አረመኔና ጨካኝ ነሽ ይላታል። ስለዚህ በአንቺ ጦስ እኮ ነበር ልሞት የነበረው ይላታል። ቲጂ ምን ይላታል? ምን ትላለች? አዎ እኛ ሳሚ እንላለን እንጂ ምናልባት አንቺና ዶክተር ተብዬው ይሆናል እንደዚህ እያደረጋችሁኝ ይላታል። ከዛ እንግዲህ ምናልባት ያንን ቪዲዮ ከመኝታ ክላሳችን ቀርጸሽ የወሰድሽው እኔ እንድሞት ፈልገሽ እንደሆነ ሲላት እንግዲህ ቲጂም እንግዲህ ምክንያቱም ቪዲዮን ያዳመጠው የእሷ ያዳመጡ ስላልመሰላት አይ ምናልባት እኮ ያቺ ሉሲ ልትሆን ትችላለች ትለዋለች። ደግሞ ሌላ በድብቅ ያስቀመሽው ካሜራ አለ፣ እሱን ለመውሰድ ነው እንዴ ተመልሰሽ የመጣሽው ይላል። ሱራፌልም እባክሽ ይሄን አስቀያሚ ፊትሽን ማየት ስለማልፈልግ የምፈልጊውን ነገር ይዘሽልኝ ቶሎ ውጪ ከቤቴ ይላታል። ቹና ቤዛ እንግዲህ ይገናኙና ቹቹም እንግዲህ ሳሚ በእህቱ ምሎልኛል፣ በፍጹም ሳሚ ይሄን አላደረገውም ስትል እንግዲህ ቤዛ እንግዲህ የዛ ጊዜ እንግዲህ ሳሚ እገልሃለሁ እኮ ብሎ ዝቶ ነው ከቤት የወጣው ትላታለች። ቹቹም እንግዲህ በፍጹም ሳሚ ይሄን አላደረገም ትላታለች። ቤዛ እንግዲህ ለእህቱ ማሳከሚያ ችግር የለውም ሱራፌል ሁሉንም ወጪ ይሸፍናል ስትላት እንግዲህ ቹቹም ሳሚ በዚህ የሚስማማ አይመስለኝም፣ እኔ ምን እንደሚያስብ እኔ ግራ አጋብቶኛል። ነገር ግን እንግዲህ እህቱም ላዜም ኦፕሬሽን መሆን አለባት ተብሏን ትላታለች። ሳሚ እንግዲህ ወደ ቤት ይሄዳል። ሱራፌል ሲያየው እንግዲህ ከተኛበት ይነሳና ሳሚ ይለዋል። ሱራፌልም ልትጨርሰኝ ነው ወይ የመጣኸው ይለዋል። ሳሚም ላንተና ለሚስትህ እኔ እጄ ከዚህ ውስጥ እንደሌለበት ልነግራቸው ነው የመጣሁት ይለዋል። ቤዚ የለችም እንዴ ይለዋል። ሱራፌልም ሳሚ እኔ አንተን እንደጎዳሁ በእርግጥ አውቃለሁኝ ይለዋል። እኔ እንዳላደረግኩ እኮ እየነገርኩህ ነው ይለዋል። የእህትን የሕክምና ወጪ በተመለከተ ሲለው ሳሚም እህቴ ለእኔ ተዋት ይለዋል። እንደምንም ብዬ እኔ እሷን ማሳከም አያቅተኝም። ሱራፌልም ስለዚህ አሁን ቂም ይዘህብኛል ይለዋል። ሳሚም ገድላችሁኛን፣ አንተ ሚስትህም በተደጋጋሚ ነው የገደላችሁኝ ይለዋል። ቤዛ ደግሞ ምን አደረገች ሲለው እንግዲህ ሳሚም እሱን ለእሷ ብነግራት አይሻልም ይለዋል። ይኸውልህ ከዚህ ውስጥ እኔ እጄ የለበትም፣ ነገር ግን ባደርገው እኔ ደስ ይለኝ ነበር ይለዋል። ራፌልም ለሰው አልተናገርኩም እንጂ ለብዙ ዓመት እኔ ስጨነቅ ነበር ይለዋል። ሳሚም እሺ አንተ እንደዚህ ከተባልክ እማማ ምን ልትባል ነው ይለዋል። በጣም የሚቆጨኝ ምን እንደሆነ ታውቃለህ? ከገዳይ ሚስት ጋር አብሬ ያሳለፍኳቸው ነገሮች ነው የሚቆጭኝው ይለዋል። መጨረሻም ሳሚ እንግዲህ ቤዛን እባክህ እንዳትጎዳት፣ ቤዛን ንጹሕ ልብ ነው ያላት ይለውና ከዚህ በላይ እኔ ልነግርህ የምችለው ነገር የለም ብሎ እንግዲህ ሳሚ ቤቱን ለቆ ይወጣል። ሱራፌልም ሳሚ መጥቶ ነበር ወደ ቤት ሲላት፣ ቤዛም ትደነግጥና ምን ትለዋለች? አይዞሽ ምንም ነገር አላደረገ ይላታል። ከሱራፌል አትቀልድ ትለዋለች። ከዛ በኋላ ሱራፌልም አይበለውና እኔን አንድ ነገር ቢያደርገኝ ለፖሊስ አሳልፈሽ ትሰጫዋለሽ ወይ ይላታል። ቤዛም በጣም ስለማፈቅረው አሳልፌ ለፖሊስ አልሰጠውም ትለዋለች። ስለነበረን ቆይታ በጣም አመሰግናለሁ። አገራችንን ኢትዮጵያ ሰላም ያደርግልን፣ እኛም በያለንበት ፈጣሪ አምላክ ይጠብቀን፣ ለሀገራችን ያብቃን። እንግዲህ መጪው ዘመን 2018 እንግዲህ የሰላም የፍቅር የአንድነት ያደርግልን። ሀገራችንንም ኢትዮጵያ ሰላም ያደርግልን። ዘረኝነት የሚባልን በሽታ ያጥፋልን። Bye bye።